السلام عليكم ورحمة الله። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ ያለው፣ እናንተም ባላችሁበት ሰላማችሁ ይብዛልኝ። ክቡራን ተመልካቾች፣ ዛሬ በዋትሳፕ አሪፍ አሪፍ የሆኑ ሶስት ወይም ሶስት setting ኦችን እንመለከታለን። እነሱም ምንድናቸው? እንዴት አድርገን ሰዎች ኦንላይን ስንገባ እንዲሁም ደግሞ ከኦንላይን ስንወጣ እንዳያውቁ ማድረግ እንችላለን የሚለው የመጀመሪያው setting ኣችን ሲሆን፣ በሚቀጥለው ደግሞ ሁለተኛ ላይ የምንመለከተው እንዴት ሰዎች ጋር በምንላላከው መልእክት የእኛን መልእክት ሰዎች እነሱን እኛ የእነሱ የላኩልንን መልእክት እኛ ተመልክተን እነሱ እንዳላዩትኝ እንዴት ማድረግ እንችላለን የሚል በጣም በአሪፍ የሆነ setting ነው ይዤላችሁ የመጣሁት ማለት ነው ዛሬ። እንዲሁም ደግሞ በሶስተኛ እንዴት profile ኣችንን ሰዎች እንዳያውቁትኝ እንዳይመለከቱትኝ ማድረግ እንችላለን የሚለውን አሪፍ setting ኦች እንመለከታለን። አሁን ወደ ዛሬው ጉዳያችን እናመራለን። ክቡራን ተመልካቾች፣ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ቪዲዮውን like አድርጉትኝ። ሀሳብ ጥያቄም ካላችሁ comment ላይ አስቀምጡልን። እንጀምር። እሺ ክቡራን ተመልካቾች፣ አሁን ቀጥታ እዚህ ዋትሳፕ ላይ ከመጣን በኋላ እዚች ከላይ ሶስቷን ነጠብጣብ እነካለን ማለት ነው። እዚች ከላይ እንደምትመለከቷት ሶስት ነጠብጣብ አለች። እሷን አንድ ጊዜ ነክተን እንገባለን። እሷን እንደዚህ ከነካን በኋላ እዚች ጋር setting የምትለዋን አንዴ እነካታለን። እዚች ጋር ማለት ነው። እሷን ከነካን በኋላ እዚች ጋር account የምትለዋን አንድ ጊዜ እሷን እነካለን። Account የምትለዋን ከነካን በኋላ እዚች ጋር እንደምትመለከቱት privacy የምትል setting እዚች ጋር ትገኛለች ማለት ነው። እሷን አንድ ጊዜ እነካለን። Okay ክቡራን፣ እዚች ጋር ከመጣን በኋላ እንግዲህ እዚች ጋር የምትመለከቷቸው በጣም አሪፍ አሪፍ setting ኦች አሉ። የመጀመሪያው setting ኣችን እዚህ ጋር እንደምትመለከቱት last seen፣ መቼ እንደገባን ወይም ደግሞ መቼ mobile data ችን መቼ እንደከፈትን ሰዎችን እንዲያውቁና እንዳያውቁ የምናደርግበት setting ነው ማለት ነው። Last seen የምትለዋን ስነካት እነዚህ ሶስት window ዎች ይከፈቱልናል። የእነዚህ እያንዳንዳቸውን ጥቅሞች ደግሞ አሁን እንመልከት። የመጀመሪያው everyone፣ ሁሉም ሰው እኔ ኦንላይን ላይ ከገባሁኝ በኋላ ሁሉም ሰው የኔን ስልክ ቁጥር save ያደረገ በሙሉ ስልኩ ላይ እኔ ኦንላይን እንዳለሁኝ ይመልከት የሚል የሆነን። ሁለተኛ ላይ ያለውን ደግሞ my contact የሚለው፣ my contact ማለትም የኔ ጓደኞቼ፣ ከኔ ጋር ግንኙነት ያላቸው፣ ከዋትሳፕ የማናግራቸው ሰዎች እነሱ እኔ ኦንላይን ላይ እንዳለሁኝ እንዲያውቁ ፈልጋለሁኝ የሚል ሲሆን፣ ሶስተኛ ላይ ደግሞ nobody፣ ማንም ሰው ከኔ ውጭ ኦንላይን ላይ እንዳለሁኝ ማንም ሰው እንዲያውቅ አልፈልግም የሚለው ይሄ ይሆናል ማለት ነው የመጀመሪያው setting ኣችን። ስለዚህ እናንተ ከነዚህ ከሶስቱ የፈለጋችሁትን ከፈለጋችሁ ሰዎች ሁሉም ሰው እንዲያያችሁ ታደርጋላችሁ። ካልፈለጋችሁ ጓደኛችሁ ብቻ እንዲያዩት ታደርጋላችሁ። ካልፈለጋችሁ ደግሞ መጨረሻ ላይ ታደርጉና nobody እዚች ጋር ማለት ነው። Nobody የምትለዋ እዚች ጋር ታደርጉና እናንተ ብቻ እንድትመለከቱ ሌሎች ሰዎች እንዳያዩ ማድረግ ትችላላችሁ ማለት ነው። Okay ክቡራን፣ በቀጣይ ያየነው የነበረን የመጀመሪያው እንዴት ስንገባ ወይም ስንወጣ እንኑር አንኑር እንዳያውቁ የምናደርግበትን setting ካየን በኋላ ቀጣይ ደግሞ ወደ ሁለተኛው እንሄዳለን። ሁለተኛው setting ምንድን ነው? እንዴት ሰዎች እነሱ የሚልኩልንን መልእክት እኛ የእነሱን መልእክት እንመለከታለን። ነገር ግን እነሱ ጋራ እኛ መልእክታቸውን እንዳየን እንደደረሰን መልእክታቸው እነሱ እንዲያውቁ የምናደርግበት ነው። አንዳንድ ጊዜ ያው ከሰዎች ጋር ማውራት በማንፈልግበት ሰዓት ወይም ደግሞ ለሰው መልስ ልንሰጠው የማንፈልገው ሰው ከኛ ጋር ለማውራት በሚሞክር ሰዓት እሱ መልእክት ይልክልናል። ወላኪን እኛ እንዳየነው እሱ ጋር ምንም ማሳወቂያ መልእክት አይደርሰውም። እሷንም ደግሞ ለማድረግ እዚች ጋር እዚች የምትመለከቷትን ማለት ነው። ይችን setting አንድ ጊዜ እዚች ጋር touch አድርጋችሁ ማብራት ብቻ ነው የሚጠበቅባችሁ። ይችን እዚች ጋር ማለት ነው read receipts የምትለዋን ይችን አንድ ታበሯታላችሁ። ይችን እንደዚህ ካበራችኋትኝ ለእናንተ የሚልኩላችሁ ሰዎች መልእክት ሰው ሲልክላችሁ እናንተ ታያላችሁ። ነገር ግን እሱ እናንተ እንዳያችሁትኝ እንዳያውቅ የምታደርጉበትኝ ይሆናል ማለት ነው። በሶስተኛ ደረጃ የምንመለከተው እንዴት profile ኣችንን ሌሎች ሰዎች እንዳይመለከቱትኝ ማድረግ የምንችልበትን setting ሲሆን እሱም እዚህ ሁለተኛ ላይ የምትመለከቱትኝ ነው። Profile የምትለዋን እሷን እንዲትነኮትና ልክ እንደዛ ከላይ እንደገለጽኩላችሁ ሰዎች እንዲያዩ ከፈለጋችሁ እዚህ ጋር፣ ጓደኞቻችሁ እንዲያዩ ከፈለጋችሁ እዚህ ጋር፣ እናንተ ብቻ እንድታዩ ከፈለጋችሁም nobody የምትለዋን ከታች ታደርጉና እናንተ በራሳችሁ ምርጫ setting ኡን መምረጥ ትችላላችሁ ማለት ነው። Okay፣ አሁን አንድ አሪፍ setting ልጨምርላችሁ። እሱም ምንድነው? የኛ በዋትሳፓችን ላይ ምን ምን እንደምንለቅ ሰዎች about የሚል የዋትስአፕ የኛ profile የኛ የ setting ዝርዝራችን ላይ መጥተው እንዳያውቁ የምናደርግበትን አሪፍ setting ነው። ምናልባት በእኛ ቪዲዮ link ኦች ምናምን ሰዎች ይልኩልናል ወይም group ኦች ይኖራሉ። ሌሎች ሰዎች እኛ ጋር በእኛ ስልክ ላይ እነዚህ ሁሉ እንዳሉ እንዳያውቁ፣ የእኛን information የዋትስአፕ information ኣችንን እንዳያገኙ ከፈለግን የምናደርግበት setting ሲሆን ይሄም እዚህ ጋር እንደምትመለከቱትኝ about የሚለው ይሆናል ማለት ነው። እሷን አንድ ጊዜ እንደዚህ ትነኳትኝና ልክ እንደቀደሙ እዚች ጋር ሰዎች እንዳያዩዋችሁ ከፈለጋችሁ እዚህ ከታች nobody የምትለዋ ላይ ታደርጓታላችሁ። ክቡራን ተመልካቾች፣ ስለ ዋትስአፕ በጣም ብዙ ብዙ setting ኦች ያልነካናቸው አሉ። እነዚህ አሁን ካየነው ከዛሬው setting ኣችን ይህን privacy ተመልክተናል። በመቀጠል ደግሞ እነዚህ setting ኦችን ምንድነው ጥቅማቸው ወይም ደግሞ በምን አይነት ሁኔታ ነው የምንጠቀምባቸው የሚሉትን እያንዳንዱን በደንብ ይዤላችሁ የምቀርብ ይሆናል። እንዴት ተጠልፎብን እንደሆነ እንደምናውቅ እንዲሁም ደግሞ እንዴት መጥለፍ እንችላለን የሚለውን በሙሉ እንዳለ ኢንሻአላህ ይዤላችሁ እመጣለሁ በሚቀጥለው። ለዛሬ እዚሁ ጋር እናቆማለን። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ቪዲዮውን ይህን አስተማሪ ቪዲዮ like ማድረጋችሁን እንዳትረሱ፣ ይህን አስተማሪ ቻናልም subscribe በማድረግ የደወል ምልክቷን ማብራታችሁን አትዘንጉ ማለት ነው። ጥያቄም ካላችሁ comment ላይ አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ። በዚሁ እንጨርሳለን። ሰላም።